አላህ ሪዝቅህ ነው ብሎ ባይነዳልኝ፣ ነገሩን ባያገራልኝ ኖሮ እኔ ስለመረጥኩኝና ምግብ ቤት ስላቀናሁ ብቻ ምግቡ ይከናወናል ማለት አይደለም። የኔ ሰበብያ ወንጀሎች ሪዝቅ ወደኛ እንዳይደርስ ይዳርጋሉ። ኢስቲግፋር የማናበዛ ከሆነ ሪዝቅ ወደኛ እንዳይመጣ እንቅፋት ሊሆኑ ይችላሉ። መሳሰለው የምንሄድ ከሆነ ይሄ ነገር ድህነትን ያወርሰናል። ለምን አላህ የወለድና የመሳሰሉትን በረካውን ሲያጠፋው ያ በረካ ጠፋ ማለት ድህነት በቤታችን ይሰፍናል ማለት ነው። ሁለተኛ
ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ተመልካቾቻችን፣ ይህ ዘውትር ሐሙስ ሐሙስ ከኡስታዝ አቡ ሐይደር ጋር የምናቀርበው የሆነ በኢማንና በተለያዩ ርዕሶች የምናዘጋጀው ፕሮግራም ነው። ኢንሻአላህ ኢማን ማለት ትልቅ ፕሮግራም ነው። ኢማን ማለት ለአንድ ሙስሊም ትልቅ ወሳኝ ነገር ነው። የተለያዩ የኢማን ክፍሎች ተዳሰውበታል። ዛሬ ትልቁን የሆነውን ኢማን ቢልቀደር የምናይበት ርዕስ ነው። ኢንሻአላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ ኡስታዝ አቡ ሐይደር።
ወዐለይኩም ሰላም ወራህመቱላሂ ወበረካቱሁ።
ቀዳ ወልቀደር ትልቅ ርዕስ ነው ኡስታዝ። በመጀመሪያ ደረጃ ኡስታዝ ቀዳ ወልቀደር ማለት ትርጉሙ ምንድን ነው? ተመልካቾች እንዲገባችሁ ዘንድ።
መርሐባ። አዑዙ ቢላሂ ሚነ ሸይጣን ረጂም። ቢስሚላሂ ራህማን ራሂም። አልሐምዱሊላሂ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ቅድሚያ በያላችሁበት ቦታ ሆናችሁ ይህንን ፕሮግራም የምትከታተሉ ሙስሊም ወንድሞቼና እህቶቼ አሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም እዝነቱና በረከቱ ከሁላችንም ጋር ይሁን። ይህንንም ፕሮግራም እንግዲህ አላህ በአግባቡ የምንረዳና የምንተገብረው እንድናደርግ በረካው ይለየን። ወንድሜ ፉአድ ያነሳው ጥያቄ ቀዳ ወልቀደር ማለት ምን ማለት ነው ነው። ቀዳ ወልቀደር ማለት የአላህ ውሳኔና ፕሮግራም ማለት ነው ባጭሩ። በዚህ ዓለም ላይ የሚከናወኑ ነገራት በጠቅላላ እያንዳንዱ ክስተት በዘፈቀደ ወይም በድንገት የሚከናወን ሳይሆን ጥንቱኑ አላህ አስቀድሞ ያወቀው፣ በለውሀል መሕፉዝ ላይ ወስኖ ያስቀመጠው፣ እሱ በፈቀደውና በሻው መልኩ ጊዜው ሲደርስ በአግባቡና በተጻፈለት መልኩ የሚከናወን ፕሮግራምና ስርዓት ቀዳ ወልቀደር ተብሎ ባጭሩ ይጠራል ማለት ነው።
ኢንሻአላህ ቀዳ ወልቀደር ማመን በኢማን ማዕዘን ውስጥ ያለ ነገር ነው። ሌላ በሰፊው መንገድ ኡስታዝ በኢስላም ያለው ደረጃ ምንድን ነው ቀዳ ወልቀደር?
በቀዳ ወልቀደር ማመን ከስድስቱ የእምነት ማዕዘናት ራሱን የቻለ አንድ ማዕዘን ነው፣ ሩክን ነው። ሙስሊም የመሆንና ያለመሆንም ጉዳይ ነው። አላህ ኢና ኩለ ሸይኢን ኸለቅናሁ ቢቀደር ብሏል። ሁሉንም ነገር በታወቀ ልክና መጠን ቀድመን ወስነን ፈጥረነዋል ብሏል። ስለዚህ አላህ በወሰነው ውሳኔ ማመን ግድ ነው። ረሱል ዓለይሂ ሰላቱ ወሰላም መላኢካው ጅብሪል በማይታወቅ ሰው አምሳያ ሆኖ እሳቸው ዘንድ መጥቶ አኽቢርኒ አኒል ኢማን፣ ስለ ኢማን ወይም ስለ እምነት ምንነት ንገረኝ ብሎ በጠየቃቸው ጊዜ ቀዳ ወልቀደር ማመን ከእምነት ክፍል ነው። ከእምነት ክፍል ከሆነ አንድ ሰው እምነቱ የተስተካከለ እንዲሆን ቢያንስ ጥቅላዊ በሆነ መልኩ ስለ ቀዳ ወልቀደር ማወቅ አለበት፣ መማር አለበት። ካላወቀና ካልተማረ በምን መልኩ ነው እምነቱን መግለጽ የሚችለው? ስለዚህ የእምነታችን አንድ አካል መደረጉ በራሱ ስለ ጉዳዩ በተወሰነ ደረጃ ልንናገር እኛም እምነታችንን አስተካክለን ልንይዝ ይገባናል ይላሉ። ሁለተኛ ደግሞ ይህ የቀዳ ወልቀደር ጽንሰ ሐሳብ የተጠቀሰው በኢስላም ውስጥ ከተነገሩ ሐዲሶች ትልቁ ሐዲስ ተብሎ የሚጠራው ላይ ነው። ሐዲሱ ጅብሪል አልመሽሁር ማለት ነው። ከዛም በኋላ ረሱል ሰለላሁ ዐለይሂ ወሰለም መጨረሻ ላይ ምንድን ነው ያሉት? ፈኢነሁ ጅብሪሉን አታኩም ዩዓሊሙኩም ዲነኩም ነው ያሉት። ሃይማኖታችሁን ያስተምራችሁ ዘንድ ጅብሪል መጥቶ ነው አሉ። ስለ ቀደር መማር ሃይማኖትን ከመማር ይካተታል ማለት ነው። ከዚህ በመነሳት መማሩ ያስፈልጋል ነው። በተጨማሪ ደግሞ በብዙ የቅዱስ ቁርአን ክፍሎች ላይ ስለ ቀዳ ወልቀደር አላህ ይናገራል። አላህ ደግሞ ምንድነው ቃሉን እንድናስተነትን ተደቡር እንድናደርግ አዞናል። ታዲያ ስለ ቀዳ ወልቀድር የሚናገሩ የቁርአን ክፍሎችን ከማስተንተን ነጥሎ የሚያወጣቸው ምን ደሊል ተገኘና ነው? እነሱም ቁርአን ውስጥ ስለሚካተቱ እግረ መንገድ ማስተንተኑ ስለ ቀደር ማወቁ አግባብነት ይኖረዋል ነው። በአራተኛ ደረጃ ደግሞ የሚያቀርቡት ምክንያት ሰሃባዎች ነቢያችን ዓለይሂ ሰላቱ ወሰላምን በቀዳ ወልቀድር ጉዳይ ላይ በደንብ ብዙ ጥያቄ ጠይቀዋል እንዲብራራላቸው። የአላህ መልእክተኛ ምላሽን ሰጥተዋቸዋል። ስለዚህ ዛሬም እኛም እንደነሱ መማር ያስፈልገናል። ግራ የገባንን ነገር መጠየቅ አለብን ነው። አምስተኛ ደግሞ ሰሃባዎች ተከታዮቻቸውን ታቢዕዮችን፣ ታቢዕዮች አትባኡ ታቢዒን የሚባሉትን የእነሱን ተከታይ አስተምረዋል። በዚህ ዙሪያ ላይ ጥያቄ ጠይቀዋል፣ አብራርተውላቸዋል። የሚነሱ ጥያቄዎችን ምላሽ ሰጥተዋል። እኛም ከመማር ሊያስወጣን የሚችል ነገር የለም ነው። ሌላው ስድስተኛው ያቀረቡት ምክንያት የእስላም ሊቃውንቶች ከሰለፉ ሳሊሕ ዘመን ጀምሮ እስከ ዘመናችን ድረስ በዚህ ርዕስ ብዙ ኪታብ ጽፈዋል። ልክ ስለ ተውሂድ፣ ስለ ሰላት፣ ስለ ሌላ አጀንዳዎች እንደሚጻፈው በቀደር ዙሪያ ጽፈዋል። በቀዳ ወልቀድር ዙሪያ መነጋገሩ አግባብነት የለውም የምንል ከሆነ ልፋታቸውን ከንቱ እያደረግን ነው ማለት ነው።
ያ ደግሞ አግባብ አይሆንም ነው። ሰባተኛው ደግሞ ሌላ ያቀረቡት ምክንያት ስለ ቀደር መነጋገር ከተውን ካቆምን ሰዎች በጉዳዩ ዙሪያ ዒልም አይኖራቸውም፣ ጃሂል ይሆናሉ። ይህ ጅህልናቸው በጊዜ ሂደት ምን ይሆናል ማለት ነው? ውሸትን ማሰራጨት ለሚፈልጉ ቡድኖች የጥርጣሬ በር ይከፍትባቸዋል። መመለስ ያቃታቸው ጊዜ ዒባዳን ሁሉ ሙሉ በሙሉ ሊተው ይችላሉ። ያን ጅህልና ለማስወገድ በሚቻልበት መንገድ ስለ ቀደር መናገር በጥቅሉ አስፈላጊነት አለው ማለት ነው። ግን የተጠቀሰው ሐዲስ ወኢዛ ዙኪረ አልቀደሩ ፈአምሲኩ፣ ቀደር በተወሳ ጊዜ ዝም በሉ የሚለው ስለ ቀዳ ወልቀድር አትናገሩ ለማለት አይደለም። ያለ እውቀት በሰው አእምሮ ውስን በሆነው ጭንቅላታችን ላይ ብቻ ተገድበን ወደ ውስጥ ጠልቆ መግባትና መጨቃጨቅን አግባብ ባልሆነ መንገድ መሰረት የሌለው ከቁርአን ከሱና ያልተያዘ ነገር ላይ ሰምጦ መግለጽን እንጂ አጠቃላይ ስለ ቀደር መናገርን አይደለም። ለምን እዛው ሐዲስ ላይ ወኢዛ ዙኪረ አስሓቢ ፈአምሲኩ ብለዋል። ሰሃባዎቼ በተወሱ ጊዜ ዝም በሉ አሉ። ያ ማለት ስለ ሰሃባዎች ደረጃ ፈዳኢል፣ ስለሰሩት መልካም ስራ መናገር።
ቀዷና ቀዷ ወልቀደር ሲባል አንድ የአላህ ውሳኔ ብለን ነው የምንገልጸው ወይስ ቀዷ የሚባለው የብቻ የሆነ ትርጓሜ፣ ቀደር ያለ የብቻ የሆነ ትርጓሜ ያለው ልዩነታቸው ምንድን ነው?
ያው በዑለማዎች መካከል ሁለት አይነት አቅዋል አለ። ከፊሎቹ በቀዳ እና በቀደር መካከል ምንም ልዩነት የለውም ነው የሚሉት። ቀዳ በተጠቀሰበት ስፍራ ሁሉ ቀደር ማዕናው አብሮ ይካተታል። ስለ ቀደር ለብቻው በተጠቀሰበት የቁርአን ክፍል ውስጥ ቀዳእም አብሮ ይካተታል። አንዱ የሌላውን ሐሳብ ይይዛል። ስለዚህ በመካከላቸው ምንም ለውጥ የለም የሚል ነው። ሌሎቹ ከፊሎቹ ደግሞ ለውጥ አለ ይላሉ። ግን ምንድነው ለውጡ ሲባል ሁለት የተለያየ አይነት አቋም ይዘዋል። እነዚህኞቹ ከፊሎቹ ምንድነው የሚሉት? ቀዳ ተብሎ የሚጠራው አላህ በአዘል አስቀድሞ ሰማያትና ምድርን ከመፍጠሩ በፊት ከ50 ሺህ ዓመት በፊት ቀድሞ ለውሐል መሕፉዝ ላይ የወሰነው ውሳኔ ቀዳ ተብሎ ሲጠራ፣ ያ የተወሰነው ነገር የተጻፈለት ቀንና ጊዜ ሰዓቱ ደርሶ በተግባር ሲከሰት እውን ሲሆን ቀደር ተብሎ ይጠራል አሉ። እነዚህኞቹ ደግሞ ይሄንኑ ሐሳብ ወስደው ግን በተቃራኒው ነው ያደረጉት ስያሜውን። አስቀድሞ በአዘል የተወሰነው ለውሐል መሕፉዝ ላይ የተቀመጠው ቀደር ተብሎ ሲጠራ፣ ያ ውሳኔ ቀኑና ሰዓቱ ደርሶ በተባለው ሁኔታ ሲከናወን እውን ሲሆን ቀዳ ተብሎ ይጠራል አሉ። ዞሮ ዞሮ ሐሳቡ አንድ ነው። ስለዚህ አሁን ቀዳ እና ቀደር ምንድናቸው ብለን መውሰድ እንችላለን ማለት ነው። ጥንት አላህ አስቀድሞ ያወቀውና የወሰነው ዛሬም ደግሞ በታወቀውና በተወሰነው መሰረት ጊዜው ደርሶ በተግባር ሲከሰት ነው ማለት ነው። ከፈለግን ያን ቀዳ እንበለው፣ ይሄኛውን ቀደር፣ ወይ የመጀመሪያውን ውሳኔ ቀደር ብለን ኋለኛውን ቀዳ እንበለው፣ ዋናው መድሙኑ ውስጠ ታዋቂ ያለው ሐሳቡ አንድ መሆኑ ነው የሚፈለገው ማለት ነው።
አንድ ሰው በቀደር አመነ፣ በቃ አንተ በቀደር አምናሃል የሚባለው ምን ነገር እንዴት አድርጎ ሲያምን?
ዑለማኡል ዐቂዳ የዐቂዳ ሊቃውንቶች የቀዳ ወልቀድር መራቲቦች ደረጃዎች ብለው ሲገልጹ አራቱን ነው በአብዛኛው የሚጠቅሱት። አራቱን አምኖ ግለሰቡ ከተቀበለ በቀዳ ወልቀድር አምኗል ይላሉ። ማናቸው እነዚህ መራቲቦች ወይም የቀዳ ወልቀድር ደረጃ ሲባል አንደኛ መርተበቱል ዒልም ነው። በአላህ ሁሉን አዋቂነት እናምናለን። ፈጣሪ አምላካችን አላህ ከዚህ በፊት ተፈጽሞ ያለፉ past የሆኑ ነገሮችን ሁሉ ያውቃል። ገና ወደፊት ያልተፈጸሙ ሊመጡ ያሉ የሚሆኑ ነገሮችን ሁሉ future ኡንም አላህ ያውቃል። በአሁን ሰዓት እየተፈጸሙ ያሉ present የሆኑ የራቁ ነገሮችንም አላህ ያውቃል። ፈጽሞ የማይሆኑ ነገሮች ሊሆኑ የማይችሉ እንኳን የመሆን እድል ቢሰጣቸው ምን ሊሆኑ እንደሚችሉ ያውቃል። አላህ በእውቀቱ ምንድነው ምሉእ የሆነ ጌታ ነው። ስለዚህ አላህ ሁሉን ነገር አስቀድሞ አውቆታል ብሎ ማመን ይገባናል። በቁርአን ላይ በብዙ ስፍራዎች ስለ አላህ ሁሉን አዋቂነት ይናገራል። ስለዚህ የመጀመሪያው የቀዳ ወልቀድር ክፍል በአላህ ሁሉን አዋቂነት ማመን ነው። እኛ አንድ ነገር ሲከሰት እውን ሲሆን ድንገተኛ የሚሆንብን ስለ ጉዳዩ ቅድሚያ እውቀት የለንም። ያላሰብነው ያልጠበቅነው የምንለው ለዛ ነው። አላህ ዘንድ ግን በድንገት ሳያስበው የሚባል ነገር የለም። ዓለማትን ከመፍጠሩ በፊት እስከ ዓለም ፍጻሜ ከቅያማ ቀን በኋላም ስለም ዓለም ላይ የሚሆኑ ነገሮች ሁሉ ያለ አላህ ፍቃድ ያለሱ ይሁንታ በፍጹም ሊሆኑ አይችሉም። ከአላህ ቁጥጥር ከሱ ግዛትና ፍቃድ ውጪ በሆነ መልኩ ማንም እንቅስቃሴን ማድረግ አይችልም። እያንዳንዱ እንቅስቃሴያችን ምንም ነፃ ምርጫ ቢሰጠንም ፍቃድ ቢኖረንም በጌታ አላህ ይሁን ባይነትና በሱ ፈቃጅነት ነው ዓለም ላይ ማንኛውም ክንዋኔ የሚከናወነው። እኛ ፍቃድ ስላለን ከአላህ ፍቃድ መውጣት እንችላለን ማለት አይደለም። ከሱ ቁጥጥር ከሱ ግዛት ወጥተን የፈለግነውን እንሰራለን ማለት አንችልም። ወማ ተሻኡነ ኢላ አን የሻ አላህ ብሏል። ማንኛውም የምንሻውን ነገር እውን እንዲሆን እንዲከሰት አላህ ሲሻለን በስተቀር እንጂ አይሆንም ነው። ስለዚህ ሁሉም ነገር በአላህ ፍቃድ ነው። ፈማ ሻአ አላሁ ካን ወማ ለም የሻ ለም የኩን። አላህ የሻው የፈቀደው ሁሉ ይሆናል፣ እሱ ያልሻው ነገር በጠቅላላ አይሆንም ነው። አራተኛውና የመጨረሻው ደረጃ መርተበቱል ኸልቅ ወልኢጃድ፣ መፍጠርና ማስገኘት።
አጠቃላይ አላህ የሁሉም ነገር ፈጣሪ ነው፣ አስገኝ ነው። الله خالق كل شيء እንደሚለው አላህ የሁሉ ነገር ብቸኛ ፈጣሪ ነው። ከሱ ውጭ ያለው ሁሉ ምንድነው? ፍጥረትና ግኝት ነው። አላህ ብቻውን ነው ዓለማትን ሁሉ ነገሩን የፈጠረ። እነዚህን አራት ነገሮች ያመነ ሙስሊም በቀዳ ወልቀድር አምኗል ይባላል። አንደኛ ሁሉ ነገር አላህ ዘንድ የታወቀ ነው ብሎ ካመነ፣ በለውሀል መሕፉዝም ተወስኖ የተጻፈ ነው ብሎ ከተቀበለ፣ የሚሆን ነገር በጠቅላላ በአላህ ፍቃድና ይሁንታ ስር ሆኖ ነው የሚሆነው። ያለሱ ቁጥጥር ያለሱ ስልጣን ከስልጣኑና ከቁጥጥሩ ውጭ በሆነ መልኩ ሊከናወን የሚችል ምንም ነገር የለም ብሎ ከተቀበለ፣ አላህ የሁሉ ነገር ፈጣሪና አስገኝ ጌታ መሆኑን ካመነ ቀዳ ወልቀድርን አምኖ ተቀብሏል። የቀዳ ወልቀድር መራቲቦቹ በእነዚህ አራት ነገር ላይ ነውና የሚዞረው ማለት ነው።
ይሄ መጀመሪያ የጠቀስከው ዒልም ብለህ የጠቀስከው ላይ አላህ ሱብሓነሁ ወተዓላ የሆነ ነገር ባይሆን ራሱ ካልተከሰተ ያ ነገር ቢሆን ኖሮ ምን ሊሆን እንደሚችል ራሱ ያውቀዋል ብለሃል።
አዎ፣ ፈጽሞ ለምሳሌ የማይሆን ነገር እንበልና ሙናፊቆች ከሃዲያን የትንሣኤ ቀን የሚወሰንባቸውን የፍርድ ውሳኔ በሚያዩና በሚሰሙ ጊዜ ምን አለ ወደ ዱንያ ተመልሰን ከአማኞች ጎራ በሆን ይላሉ። ጌታ አላህ ግን ምን አለ? ወለው ሩዱ ለዓዱ ሊማ ኑሁ ዐንሁ አለ። ወደ ዱንያ በመልሳቸው ኖሮ ወደ ከለከልኳቸው ክህደታቸው ተመልሰው ይመለሱ ነበር አለ። ግን ወደ ዱንያ የመምጣታቸው ጉዳይ ፈጽሞ ማይሆን ነገር ነው። ለምን? በተሰጣቸው እድል አንዴ ተጠቅመዋል፣ ወደ አኼራ ተሻግረዋል። ወደ አኼራ የሄደ ሰው የፍርድ ቀን ፍርድ ይጠባበቃል እንጂ ተመልሶ ወደ ዱንያ የመምጣት እድል አይሰጠውም። ቢሰጣቸውስ ኖሮ ምን ያደርጉ ነበር የሚለውን ግን አላህ ይነግረናል። ወለው ሩዱ ነው ያለው። እንዳሉትም እንደተማጸኑት እኔ አዝኜላቸው ወደ ዱንያ የምመልሳቸው ቢሆን ኖሮ ምን ይሆን ነበር አለ? ለዓዱ ሊማ ኑሁ ዐንሁ፣ ወደዛ ወደ ተከለከሉት ክህደታቸው ይመለሳሉ አለ። ዘላለም ከሃዲ ሆነው ይኖሩ ነበር ማለት ነው። የማይሆን ነገር የመሆን እድል እንኳ ቢሰጠው ምን ሊሆን እንደሚችል አላህ አዋቂ ነው ማለት ነው። እኛ ግን መላምት ነው የምንናገረው። ይሄ ልጅ እኮ እንዲህ ባይሆን ኖሮ እንዲህ ይሆን ነበር የሚለው እውቀት አይደለም፣ እኛ ዘንድ መላምት ነው፣ ግምት ነው፣ እርግጠኛ ያልሆንበትን ነው። አላህ ግን ሙሉ እውቀት ያለው አምላክ ስለሆነ ነው።